ፍቅር ቢይዝህም በዚህ በፍጹም በፍጹም እንዳትደራደር። ፍቅር ሲይዝ በጣም ብዙ ነገሮች ይደረጋሉ። ምን ችግር አለው ናፊዳር፣ ምንድን ናቸው እነዚህ የምትሉ ትኖራላችሁ። አሁን አውቃለሁ፣ ፍቅር ሲይዝ በጣም ብዙ ነገሮች ይደረጋሉ። ነገር ግን ከዚህ ቀጥሎ በምነግራችሁ ነገሮች ላይ በፍጹም በፍጹም መደራደር የለባችሁ። ምክንያቱም ደግሞ በኋላ ላይ እንዲቆጫችሁ፣ እንዲደብራችሁ፣ እንዲጸጽታችሁ ለምን ይሄን አደረግኩኝ እንድትሉ ስለሚያደርጓችሁ ነው። ትክክል ያልሆነ ነገር ነው። የቱንም ያህል ብትወዳት፣ የቱንም ያህል ፍቅር ቢይዝህ እነዚህን አታድርግ። ምን ምን ናቸው የሚለውን ለማወቅ ከአንተ የሚጠበቀው ይህን ቪዲዮ like ማድረግና ከኔ ጋር እስከ መጨረሻው መቆየት ነው። እኔ እህትህ አንድ በአንድ እነግርሃለሁ። ሰላም ሰላም፣ እንዴት ናችሁ? ናፊዳር ነኝ። አዲስ የሆናችሁ እንኳን ደህና መጣችሁ። እኔ ናፊዳር ነኝ። ስለ ፍቅር፣ ስለ ትዳር የምናወራበት የምንነጋገርበት ቤት ነው። Subscribe በማድረግ የደውል ምልክቷን በመጫን ተቀላቀሉ። ቤተሰቦቼ subscribe እያደረጋችሁ፣ comment፣ like እያደረጋችሁ የምታበረታቱኝ አብራችሁኝ ያላችሁ እናንተም እንኳን ደህና መጣችሁ። በጣም ነው የምወዳችሁ፣ በጣም ነው የማመሰግነው። ዛሬም በጣም ቆንጆ በሆነ ሀሳብ ተመልሼ መጥቻለሁ። አዎን ፍቅር ቢይዝህም ማድረግ የሌለብህ፣ ልትደራደርበት የማይገባ፣ no ልትለው የሚገባ ነገር አለ። ያ ምን ምን እንደሆነ እነግርሃለሁ። ያንን ባለማወቅ ብዙ ሰዎች በቃ ፍቅር ስለሆንኩ ነው፣ ስለወደድኳት ነው፣ ስላፈቀርኳት በሚል no ማለት ያለባቸውን ነገር ባለማለታቸው ምክንያት በጣም ብዙ ችግር ውስጥ የገቡ ሰዎች አሉ። ዛሬ ደግሞ እናንተ እንደዚ አይነት ችግር ውስጥ እንዳትገቡ የሚያግዝ የሚረዳ ቪዲዮ ነው። መጀመሪያ ግን እስኪ ሁላችሁም ቪዲዮ like አድርጉት። አመሰግናለሁ። የመጀመሪያው ፍቅር ቢይዝህም በፍጹም በፍጹም ልትደራደርበት የማይገባው ነገር ፍላጎትህ ነው፣ አቋምህ ልንለው እንችላለን። አንዳንድ ፍላጎቶች ይቀየራሉ፣ ይለወጣሉ፣ ይሻሻላሉ፣ በራስ ፍቃድ በራስ ፍላጎት ማለት ነው። አንዳንድ ጊዜ የፍቅር ግንኙነት ውስጥ ስላለ ስለወደድካት ስላፈቀርካት ብቻ በቃ ሁሉን ነገር እሺ ማለት እንዳለብህ ይሰማሃል። ግን ያ ትክክል አይደለም። የፍቅር ግንኙነት እኮ በቃ የራሳችን ያለንን ፍላጎት ይዘን በዛኛውም side ያለውን ፍላጎት አንድ ላይ መጥቶ በጋራ ተግባብተን የምንኖርበት የምንጓዝበት ነው እንጂ ሙሉ ፍላጎቶችን ሁሉ ትተህ እሷ የምትልህን እሺ ማለት እንደዛ አይነት አይደለም። የምታምንባቸውን የምትቀበልባቸውን ነገሮች እሺ ትላለህ፣ ታደርጋለህ። የማታምንበትን ደግሞ አይ ይሄ ነው አልፈልገውም እያልክ እየተነጋገርክ የምትሄድበት ነው እንጂ የማትፈልገውንም ነገር እሷ ስለጠየቀች ብቻ እሺ በቃ አድርጓለሁ። ይሄ መጨረሻ ላይ ምን ያመጣል መሰላችሁ? ሄዶ ሄዶ በቃ የማትፈልጉትን ነገር ተገዳችሁ የማድረግ አይነት ስሜት ይፈጥራል። ወዳችሁት ፈልጋችሁት ተሸንፋችሁ ከሆነ የምታደርጉት በፊት ከነበራችሁ ፍላጎት ማለት ነው ቀይራችሁ ማለት ነው። ስለወደዳችሁ ስላፈቀራችኋት ቀይራችሁ ከሆነ አንድ ነገር ነው። ግን still የማትፈልጉት ነገር ሆኖ ለዛ ሰው ብላችሁ እያደረጋችሁ ከሆነ በኋላ ላይ ምን ይፈጥራል? በቃ እንዲሁኝላት እንዲያድርግላት የሆነ እዳ እንዳለባት አይነት ስሜት ይሰማችኋል። ያ ትክክል አይደለም። ያ ተገቢ አይደለም። በፍቅር ግንኙነት ውስጥ የምናደርገውን ነገር ሁሉ የምናደርገው ለፍቅር ነው፣ ደስ ብሎ ነው፣ ፈልገን ነው። ይሄ በኋላ ላይ ይሄን አድርጌላታለሁ ይሄን ታምጣ ምናምን የሚባል ነገር የለውም። ደስ እያለን እየፈለግን እየወደድን የምናደርገው ነገር ስለሆነ ማለት ነው። ስለዚህ እኔ ሁሉን ነገር እሺ ማለት አለብህ ብዬ አላስብም። ስለዚህ በፍላጎት አትደራደር። መጀመሪያ አቋም ይኑርህ። የምትፈልገው በቃ ይሄን አደርጋለሁ፣ ይሄን አላደርግም፣ ይሄን እወዳለሁ፣ ይሄን አልወድም የምትለው አቋም ይኑርህ። ያንን ደግሞ ማስረዳትና አብሮ የመጓዝን ነገር መፍጠር ነው እንጂ ሁሉን ነገር እሺ ማለት የምትወደውን ነገር ይሉኝታ ማለት ነው። በፍቅር ግንኙነት ውስጥ ይሉኝታ ብሎ ነገር አይሰራም። የምትወዳት የምታፈቅራትን ሴት የማትፈልገውን ነገር ደፍረህ መንገር ካልቻልክ ወይ አላደርግም ማለት ካልቻልክ ማንን ልትል ትችላለህ? ስለዚህ አስብበት በደንብ፣ በፍላጎትህ መደራደር የለብህም። ሁለተኛ በክብርህ። ክብር በጣም ወሳኝ ነገር ነው። ወንድ ልጅ ደግሞ አብልጦ ክብሩን ይፈልጋል። ግን ወንድም ሆነ ሴት ማንም ሰው በክብሩ መደራደር አለበት ብዬ አላስብም። ትክክል አይደለም፣ ተገቢም አይደለም። ይህንን ስል ግን ፍቅር ሲይዝ ለወደድነው ላፈቀርነው ሰው ስንል ለፍቅር ስንል ዝቅ ብንል ምን ችግር አለው ምናምን የምትሉ ትኖራላችሁ። ምንም ችግር የለውም። እሱን ማለት አይደለም። ሰዎችን ስለወደድናቸው እኮ ዝቅ ብለን ብዙ ነገሮችን እናደርጋለን አይደለም? ብዙ ነገር እንሆናለን። ያን ማለቴ ሳይሆን እንዴት ነው አንዳንድ ጊዜ ክብርን የሚነኩ ነገሮች የሚሆኑበት ቦታ እንገኛለን። የፍቅር ግንኙነቱ ክብራችንን የማይጠብቅ፣ እኛ ለወደድነው ሰው ብለን የምናደርገው ነገር ሳይሆን የወደድነው ሰው ለእኛ የሚያደርገው ነገር ክብርን የሚነኩ ነገሮች ይሆናሉ። ያንን tolerate ማድረግን እኔ ብዙ support አላደርግም። ጤናማም የሆነ የፍቅር ግንኙነት መገለጫ አይደለም። እንዴት ነው ሰዎችን ስንወድ አሁን ለምሳሌ ብዙ ነገር ልናደርግላቸው እንችላለን እኮ። በፊት የማናደርገው ነገር የሆነ በፊት ደስ የማይለን የሆነ ነገር አሁን ግን ስለወደድናቸው ስላፈቀርናቸው ብቻ ብለን ብዙ ነገሮች እናደርጋለን።
ግን እነዛ ነገሮች እኛ ፈቅደን ወደን በቃ በፍቅር ምክንያት የምናደርጋቸው ነገሮች ናቸው። ያ ሰው ዋጋቸውን ተረድቶ ዋጋ ቢሰጣቸው መልካም፣ የእኛን ዝቅ ማለት አይቶ ለፍቅር ግን ዋጋ ካልሰጣቸው ደግሞ ምንም ትርጉም የሌላቸው ነገሮች ይሆናሉ። ይሄ እንዳለ ሆኖ ግን እኔ አሁን እዚህ ጋር ማለት የፈለግኩት በክብራችሁ እንዳትደራደሩ ልል የፈለግኩት አንዳንድ ጊዜ ክብርን የማይጠብቅ የፍቅር ግንኙነት አሉ። የማታከብር ሴት፣ የሚገባህን ነገር የማትሰጥ ሴት ትኖራለች። ቃላቶች ይኖራሉ። የምትወራወሩት ቃላቶች ክብር የሌላቸው፣ ትህትና ያልተሞላባቸው፣ ንቀት የበዛባቸው ቃላት ይሆናሉ እና እንደዚህ አይነት ነገሮችን መደራደር ጥሩ አይደለም፣ ተገቢም አይደለም። ምን ድረስ መሄድ እንደምትችል ራስን ማየት፣ ራስን መመልከት ያስፈልጋል። ክብርህን ስትል መጀመሪያ ራስህን አክብር። እንድትከበር የሚፈልግ ሰው፣ እንዲከበር የሚፈልግ ሰው መጀመሪያ ራሱን ያከብራል። መጀመሪያ ራስህን አክብር። ለፍቅር ዝቅ ማለት ምንም ጥያቄ የለውም። ሁላችንም ልናደርገው የሚገባ ነው። በትህትና ራሱ እኮ ዝቅ እንላለን አይደል? ሰዎችን ስናገር፣ ሰዎችን ሰላም ስንል ራሱ በትህትና ዝቅ ብለን እኮ ሰላም እንላለን። ምንም ችግር የለውም እሱን ማለት አይደለም። ግን ደግሞ ግንኙነት የሚመሰረተው ደግሞ፣ የፍቅር ግንኙነት የሚመሰረተው ደግሞ በመከባበር ላይ ነው። በቃ መሄድ የምትችለው ጥግ አለ። የማይነኩ ድንበሮች አስፈላጊ ናቸው። ስለዚህ እንድታከብርህ ያስፈልጋል። አንተም እንደዛው መከባበር የሌለበት የፍቅር ግንኙነት ምንም tolerate የምታደርገው ነገር መሆን የለበትም። ስለዚህ በክብር ጉዳይ ላይ በፍጹም በፍጹም እንዳትደራደር፣ በጣም የምትቆጭበት የምትጸጸትበት ነው የሚሆነው። ምክንያቱም መከባበር የሌለው የፍቅር ግንኙነት ምንም ጣዕም የሌለው ነው። በጣም የሚደብር፣ በጣም የሚያስጠላ፣ ሄዶ ሄዶ የሚቆም የሚቋረጥ፣ በጣም ሰላም የሌለው ቦታ ላይ እንድትገኙ የሚያደርግ ነውና አስብበት፣ በክብር ጉዳይ እንዳትደራደር። ሶስተኛ በማንነትህ። አሁን ሁላችንም የራሳችን የሆነ ማንነት አለን አይደለም? እየተገነባ እያደገ የመጣ ማንነት ከተወለድንበት ቦታ፣ ከቤተሰቦቻችን፣ ከሰፈራችን፣ ካደግንበት ከትምህርት ቤታችን፣ በስራ ቦታችን ብቻ በእነዚህ ሁሉ የተዋጣ የራሳችን የሆነ ማንነት አለን። ያንን ማንነታችንን ደግሞ የፍቅር ግንኙነት ውስጥ ስንገባ ማጣት የለብንም። ማንነታችንን የሚያከብር፣ ማንነታችንን የሚወድ ሰው ያስፈልገናል። የፍቅር ግንኙነት ስኬታማ የሚሆነው ማንነታችንን ከተቀበሉ ሰዎች ጋር አብረን ስንሆን ነው። ስለዚህ በማንነት ጉዳይ ላይ በፍጹም መደራደር የለብህም። ማንነትን ካልተቀበለች ሴት ጋር የሆነ የሚረብሻት ነገር ያለ በአንተ ማንነት ውስጥ ይሄ ነገር ባይሆን እንዲህ ቢሆን እያለች የምትከነከን ሴት ካለች በማንነትህ፣ በባህሪህ አላልኩም። ይህንን ስል ደግሞ በቃ እንደዚህ ባህሪን አስተካከል ስትል ማንነቴን ካልተቀበልሽማ ተይው ምናምን እንዳትል። ባህሪ ይሻሻላል፣ ይለወጣል። መለወጥ ማስተካከል የምንችላቸው ባህሪዎች አሉ፣ ልማዶች አሉ። እሱን ሳይሆን ማንነትን፣ አንተነትን፣ ይሄ ትልቁ ነገር ስለሆነ ማለት ነው። ትልቁ ሰው የመሆናችን ነገር ስለሆነ ያንን የማትቀበል ከሆነ፣ አንተም ደግሞ እሷ እንድትወድ በሚል የሆነ ሌላ ሰውን ተላብሰህ ከሆነ አዝናለሁ በጣም። እንደዚህ አታድርግ፣ ትክክል አይደለህም። በማንነት ጉዳይ አትደራደር። በቃ ማንነትን ለመለወጥ ማንነትን ያልሆንከውን ለመሆን አትሞክር። በጣም ነው የሚደብርህ፣ በጣም ነው የምትጸጸትበት። ሕሊና በጣም የሚወቅስ ነገር ነው። ማንነትን አሳልፈህ መስጠት፣ በማንነት ጉዳይ ላይ መደራደር ማለት ነው። ስለዚህ ይህም በጣም serious ነው። በማንነትህ በፍጹም በፍጹም አትደራደር። ራስን ሁን፣ ራስን ውደድ። የሚወዱ ሰዎች፣ ማንነትን የሚወዱ፣ ማንነትን የሚቀበሉ ሰዎች፣ በተለይም ደግሞ በፍቅር ግንኙነት የቱንም ያህል ብትወዳት የቱንም ያህል ብታፈቅራት እንዳለህ አድርጋ ካልተቀበለች፣ ማንነትህን ካልወደደችልህ አስብበት። በጣም ወሳኝ ነው። አራተኛ በአላማህ። አዎ፣ በዚች ምድር ስንኖር እንግዲህ ሁላችንም አላማ አለን የምንኖርለት፣ ልናሳካ የምንፈልገው፣ ይሄን ሳላደርግ ማለፍ የለብኝም የምንለው፣ የምንለፋለት፣ የምንደክምለት፣ የምንሮጥለት አላማ አለን እና በአላማ ጉዳይ ላይ መደራደር አለብህ ብዬ አላስብም። ሰዎች ፈጣሪ ወደዚህ ምድር ሲልከን በቃ ልናደርግ እየተዘጋጀ ነው አላማ አለን። ከራሳችን አልፈን ለሌሎች ለብዙዎች ማድረግ ያለብን አላማ አለን፣ ልክ እንደ መልእክተኛ ማለት ነው። ስለዚህ ያን የመጣንበትን አላማ ደግሞ ሳናሳካ ማለፍ ተጠያቂ ያደርገናል ብዬ አስባለሁ። ስለዚህ አንተም አላማዬ ብለህ ያስከውን ነገር፣ ያገኘኸውን ነገር፣ ፈልገህ ያገኘኸውን ነገር ለዛ ነገር መልፋት፣ መጣር፣ መሞከር በዚህ ምድር እስካለ ድረስ ያንን ነው ልታደርግ የሚገባው። ያለ ዓላማ መኖር ራሱ በጣም ከባድ ነገር ነው። ስለዚህ ዓላማ ላልከው ነገር ጥግ ድረስ ዋጋ መክፈል፣ ጥግ ድረስ መልፋት፣ መሞከር ያስፈልጋል። በዚህ ሂደት ውስጥ እንግዲህ አላማ ሲኖርክ የምታገኛቸው፣ ወደ ህይወት የምታስገባቸውም ሰዎች በአላማ ውስጥ ያሉ ሰዎች ነው የሚሆኑት። ከአላማ ውጭ የሆኑ ሰዎችን እየተውክ ነው ማለት ነው የምትሄደው። ስለዚህ እዛ ላይ በጣም serious መሆን ያስፈልጋል። መጀመሪያ አላማ ቢኖርህ ይመረጣል፣ የፍቅር ግንኙነት ውስጥ ከመግባት በፊት ማለት ነው። አላማ ያለው ሰው ወደ ህይወቱ የሚያስገባውም ሰው በዛው በአላማው ዙሪያ የሆነ ሰው ነው። አላማውን የሚደግፍ፣ support የሚያደርገው፣ የሚያምንበትን ሰው ይመርጣል ማለት ነው። አላማ ከሌለህ እና በህይወት አጋጣሚ ደግሞ የፍቅር ግንኙነት ከጀመርክ ቆም ብለህ አስብበት። አላማዬ ምንድን ነው? ከአላማዬ ጋር ይሄዳል ወይ? ለምን በኋላ ላይ በቃ የሚጸጽት፣ የሚደብርህ በቃ ነው የሚሆነው። አላማህን ሳታሳካ ማለፍ፣ ለአላማህ አለመኖር ማለት ነው። እንደምናስበው እንደምንለው ቀላል ነገር አይደለም። በጣም ይሞግታል፣ በጣም ይረብሻል። የህይወታችን አንዱ አካል ስለሆነ ማለት ነው። እንዲሁ ዝም ብለን አልመጣንም ወደዚች ምድርና የራሳችንን አሻራ ጥለን ለማለፍ ነው። እና ያንን የራስህን አሻራ አለመጣልክ በጣም የሚጸጽት ነገር ስለሚሆን በደንብ አስብበት። በአላማ ጉዳይ ላይ አትደራደር። በመጨረሻ አምስተኛ ላይ ያስቀመጥኩላችሁ ምንድን ነው? ሰውን ባለማስገደድ አቋምህ አትደራደር። አዎ፣ እኔ ሁሉም ሰው ይሄ አቋም ከሌለህ እንግዲህ ሊኖርህ ይገባል ብዬ አስባለሁ። አሁን ከዛሬ ጀምረህ ሁላችንም ሰዎችን ያለማስገደድ አቋም ሊኖረን ይገባል ብዬ አስባለሁ። ይሄ እንዴት ነው? በፍቅር ግንኙነት ላይ፣ በተለይም ደግሞ የፍቅር ግንኙነት ላይ ከወደድሽኝ ይሄን አድርጊልኝ፣ ከወደድከኝ ይሄን አድርግ የሚባሉ ነገሮች አሉ። ማስገደዶች ማለት ነው። ይሄ direct ባይሆንም indirectly ሰዎችን የሆነ ነገር እንዲያደርጉልን ማስገደድ፣ ከኛ ጋር እንዲሆኑ ማስገደድ፣ ከአንቺ ከተለየውማ እሞታለሁ፣ ከአንተ ከተለየውማ አልኖርም፣ እንደዚህ እንደዚህ የሚሉ ነገሮችን በመጠቀም ሰዎች ከኛ ጋር ያለ ፍላጎታቸው በእኛ ፍላጎት ብቻ እንዲሆኑ የምናስገድድበት መንገድ አለ። ከኔ ጋር በመሆን ብቻ ሳይሆን እንደዚሁ ደግሞ የሆነ ነገር እንዲያደርጉልን ስንፈልግ የምንላቸው የምንጠቀማቸው ነገሮች አሉ። ይሄ ግን በጣም ትልቅ ስህተት ነው። መለመን፣ ማስለመን፣ እንደዚህ ካልሆንሽልኝ፣ እነዚህ ካላደረግሽልኝ የሚባሉ ነገሮች አሉ። እነሱ ግን ትክክል አይደሉም። የፍቅር ግንኙነት ላይ ለምሳሌ እንበልና አንዲት ሴት ወደድክ፣ እሷ ደግሞ አልወደደችም። እሷን መለመን፣ በቃ በዚህም በዛም ብለህ በእጅ ለማስገባት መሞከር ምንም ችግር የለውም። ላይ ላዩን intention ኑ ስለወደድካት ስላፈቀርካት ነው። ግን ደግሞ እንዳልፈለገች በግልጽ ከነገረችን የማትፈልግህን ሴት ብዙ further ሄዶ መግፋት፣ push ማድረግ፣ ያንተ እንድትሆን መሞከር ትክክል ነው ብዬ አላስብም። ለራስህም ያለህን ክብር የሚያወርድብህ ነገር ነው። ጥሩ አይደለም። በቃ ይሄ በህይወት የሚገጥም ነገር ነው። በቃ ይሄ ካልሆነ ሞቼ እገኛለሁ የሚባል ነገር አይደለም። በቃ ሰዎች ካልወደዱን ካልፈለጉን it's okay። በቃ እኛ ጋር የሆነ ችግር ስላለ ብቻ እኮ አይደለም ሰዎች የማይወዱን፣ በቃ ለእኛ የተዘጋጁ ስላልሆነ ነው። ሌላ ሰው አለ፣ ሌላ ህይወት አለ ብለህ ማሰብ ነው ያለብህ እንጂ በቃ ይሄ life or death አለ አይደለ? በቃ የህይወትና የሞት ነገር አድርገህ እዛ ላይ መታገል፣ መለመን፣ ማስለመን በጣም ጥሩ ነገር አይደለም። ስለዚህ ሰዎችን ባለማስገደድ አቋምህ አትደራደር። ይሄ አቋም ይኑርህ በመጀመሪያ ደረጃ ሰዎችን ያለማስገደድ። ሰዎች ከአንተ ጋር መሆን ያለባቸው በተለይም ደግሞ በፍቅር ግንኙነት ወዳ አፍቅራ ከአንተ ጋር ተመሳሳይ ስሜት ኖሯት ነው እንጂ አንተ በተለያዩ መንገዶች አስገድዳት መሆን የለበትም። ለምንሃት ሊሆን ይችላል፣ በገንዘብ ተጠቅመህ ሊሆን ይችላል፣ ያለህን ክብር ዝና ተጠቅመህ ሊሆን ይችላል። በእነዚህ መንገዶች መታ ያንተ እንድትሆን ማድረግ ብዙ ጥቅም የለውም። ለጊዜው ሊመስልህ ይችላል፣ ግን ውስጥ ውስጡን አንተን ፈልጋ እንዳልመጣች ስለምታውቅ እንዲደብርህ ያደርጋል። እኔ የምፈልግ ሰው አይደለሁም ወይ፣ እኔ ከዚህ የዘለለ ነገር የለኝም ወይ ብለህ ራስህን እንድትወቅስ እንዲደብርህ ያደርግሃል። ባትናገረውም ባታወጣውም ማለት ነው። ስለዚህ ባለማስገደድ አቋማችሁ ጽኑ። ይህ በጣም ወሳኝ ነገር ነው። ከሌላችሁ ይኑራችሁ፣ ካላችሁ ደግሞ በዛ በፍጹም እንዳትደራደሩ። ምንም ነገር ቢፈጠር ሰዎችን ያለማስገደድ ነገር በጣም ትልቅ ነገር ነው፣ ተገቢም ነው ብዬ አስባለሁ። የዛሬው ቪዲዮ ይሄንን ይመስል ነበር። እንዴት አገኛችሁት? እንደወደዳችሁት እንደተማራችሁበት እርግጠኛ ነኝ። Comment ላይ እስኪ ሀሳባችሁን ጻፉልኝ። እዚህ ድረስ መታችሁ ደግሞ ቪዲዮን አይታችሁ ተመልክታችሁ like ሳታደርጉ አትውጡ። Please please፣ ሁላችሁም ቪዲዮን like አድርጉት። እንዳልኩት comment ላይም ጻፉልኝ። በቀጣይም በሌላ ቆንጆ ቪዲዮ እንገናኛለን። ነገራችን ላይ ናፊዳርቱ የሚል አዲስ የዩቲዩብ ቻናል ከፍቻለሁ። እዛ ላይ ደግሞ ስለ personal development፣ ራስ ላይ ስለመስራት፣ ራስን ስለመገንባት፣ ስለመቀየር፣ በፊት ላይ የነበሩ ማንፈልጋቸውን ነገሮች ቀይሮ አዲስ ማንነትን ለመላበስ ምን እናድርግ፣ ደስተኛ ስኬታማ ህይወት ለመምራት ምን እናድርግ የሚሉ ሀሳቦች ላይ በደንብ በደንብ እናወራበታለን፣ እንማማርበታለን። ስለዚህ ሁላችሁም subscribe አድርጉ፣ comment ላይ ያስቀምጥላችኋለሁ። በቀጣይ በሌላ ቆንጆ ቪዲዮ እስከምንገናኝ ድረስ ሰላም ቆዩ።